ስንኩ ጥይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ወዳጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። በምሕረትና በይቅርታ በምሕረት አደባባይ በቅዱስ ቤተክርስቲያን ፊት የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ቅዱስ ያዕቆብ አስቀድሞ በመልእክቱ እግዚአብሔር ቢፈቅድ ይህን ወይም ያንን እናደርጋለን እንዳለ፣ እግዚአብሔር ቢፈቅድ ባለን ጊዜ በቤተክርስቲያናችን አስተምህሮ በቅዱስ ያሬድ የትበሃል መሰረት የዐቢይ ጾም ሰባተኛ ሳምንት የሆነው የኒቆዲሞስን ክፍል መጽሐፋዊ ክፍል እንነጋገራለን። እግዚአብሔር አምላካችን በምሕረቱ በቸርነቱ እንዲያስተምረን የእርሱ ቅዱስ ፍቃድ ይሁንልን። ለአባቶቻችን ለነ ቅዱስ አትናቴዎስ፣ ለነ ቅዱስ ባስልዮስ፣ ለነ ቅዱስ ቄርሎስ፣ ለሌሎችም ቅዱሳን አበው ጥበብና ማስተዋልን ያደለ፣ በነገር ሁሉ ለእኔም ለእናንተም ጥበብና ማስተዋልን ያድለን። ለእኔ መልካም ተናጋሪ አንደበት፣ ለእናንተ ደግሞ እንደ ልዳ ያለ አስተዋይ ልቦናን ያድላችሁ። ያው ለመነጋገሪያችን እንደ መነሻ ርዕስ የያዝኩት ያው የሌሊቱ ተማሪ የሚል ነው። ይህ መጽሐፍ ክፍል በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ በሰፊው ተጠቅሷል። ይህ የሰባተኛ ሳምንት ኒቆዲሞስ ይባላል። ኒቆዲሞስ በዮሐንስ ወንጌል ብቻ ላይ ስሙ የተጠቀሰ ሰው ነው። በዮሐንስ ወንጌል ሶስት ቦታዎች ላይ ስሙ ተጠቅሷል። የመጀመሪያው በዮሐንስ ወንጌል ምዕራፍ 3፣ ሁለተኛ በዮሐንስ ወንጌል ምዕራፍ 7 እና በዮሐንስ ወንጌል ምዕራፍ 19 ላይ፣ በእነዚህ ሶስት ቦታዎች ላይ ስሙ ተጠቅሷል። በሌሎች ወንጌላት ላይ ስሙ አልተጠቀሰም። ዮሐንስ ወንጌል ለየት የሚያደርገው ሌሎች መጻሕፍት ከተጻፉ በኋላ ስለሆነ የተጻፈው ብዙ የቀሩ ታሪኮችን ወይም በሌሎች ወንጌላት ላይ የማናገኛቸውን ሀሳቦች በዮሐንስ ወንጌል ላይ እንድናገኝ እንገደዳለን። ለዚያም ነው የዚህ ሰው ታሪክ በዮሐንስ ወንጌል ብቻ ላይ የሰፈረበት ምክንያት ይህ ነው ለማለት ነው። የመጽሐፉን ክፍል እንዲህ እናነበዋለን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ፣ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ታምር ሊያደርግ የሚችል የለምና። ጌታችን ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ የሚወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን? አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነውና ከመንፈስም የተወለደ መንፈስ ነውና። ስለዚህም ዳግመኛ ልትወለዱ ይገባችኋል ስላልኩህ አታድንቅ፣ ነፋስ ወደ ወደደው ይነፍሳልና ድምፁንም ትሰማለህ ብሎ የኒቆዲሞስና የጌታችን ምልልስ እንዴት እንደነበረ ቅዱስ ዮሐንስ ወንጌላዊ በመጽሐፉ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ላይ ጽፎልናል። ይህ ሰው በመጽሐፉ መግቢያ ላይ እንደተመለከታችሁት ከፈሪሳውያን ወገን የአይሁድ አለቃ፣ እንደውም በግዕዙ ምን ይላል? መልአኮሙ ለአይሁድ ነው። መልአክ ለብዙ ይተረጎማል። አንደኛው ለቅዱሳን መላእክት ነው። ሁለተኛው ደግሞ መልአክ ማለት አለቃ ማለት ነው። ስለዚህ መልአክነቱ ስለምንድን ነው ሲባል የቤተክርስቲያናችን ትርጓሜ ሚላል ሊቃውንት ሲተረጉሙ ስለ ሶስት ነገር ነው። አንደኛ ባለጸጋ ነበር፣ ሀብት ነበረው። ሁለተኛ ደግሞ መምህር ነበር፣ ለአይሁድ መምህራቸው ነበረ። ሶስተኛ ደግሞ የመንግስት ሹም ነበር፣ ባለስልጣን ነበር። ስለዚህ ስለ ሶስት ነገር መልአኮሙ ለአይሁድ ብሎ መጽሐፍ ይጠቅሰዋል። እንዳልኳችሁ ይህ ታሪክ የሚገኘው በዮሐንስ ወንጌል ምዕራፍ 3 ላይ ብቻ ነው። ይህ ሰው የአይሁድ አለቃ ነው። ወገኑም ደግሞ ከአይሁድ ሰዱቃውያን እንደሚባሉት ፈሪሳውያን ከፈሪሳውያን ወገን ነው። ይህ ሰው ወደ ጌታ የመጣበት ሰዓት በመጽሐፍ ያልተለመደ ሰዓት ነው። ወይም ብዙ ሰዎች ወደ ጌታ በዚህ ሰዓት ሲመጡ አልተመለከትንም። እንደዚሁ በመጽሐፍ ቅዱስ አሳቻ ሰዓት ወይም ደግሞ ጊዜ ጠብቀው የመጡ ሰዎች አሉ። ለምሳሌ ሳምራዊቷ ሴትን እንመልከት። በዮሐንስ ወንጌል ምዕራፍ 4 ላይ ያለች ሴት፣ እቺ ሴት አምስት ባል ነበሯት። አምስቱም ባሎቿ ሞተውባታል።
እና ውሃ ልትቀዳ የምትሄድበት ሰዓት ወይም የምትመርጠው ሰዓት ሰዎች የማያገኙባትን ወይም ደግሞ ሰዎች የማይሰበሰቡበትን ሰዓት ቀትር 6 ሰዓትን መርጣ ነበር የምትሄደው። ለምንድን ነው 6 ሰዓት የምትሄደው ሲባል ሰዎች እንዳያገኟት፣ በዛ ሰዓት ሰይጣን የሚበረታበት ፀሐይ ደግሞ ወደ ናላ የሚከትበት ሰዓት ነውና ይህን ሰዓት መርጣ ሰው በማይሰበሰብበት ሰዓት መርጣ ውሃ ለመቅዳት ትሄድ ነበር። እሷ ባላሰበችበት መልኩ ለጊዜው ከጥም የሚያረካ ወይም ደግሞ ጠጥተነው በኋላ የሚያስጠማን ውሃ ለመቅዳት ብላ ሄዳ የሕይወት ምንጭ የሆነውን አንዴ ከጠጣነው እስከ ዘላለም ድረስ የማያስጠማውን የሕይወት ምንጭ ውሃ የሆነው ክርስቶስን ተገናኝታለች። ኒቆዲሞስም እንዲሁ ነው። የአይሁድ አለቃ ነበረ እንዳልኳችሁ። የመረጠው ሰዓት ደግሞ ሌሊት ነው። የመረጠበት ምክንያት ብዙ ምክንያቶች አሉ። አንደኛው እና አብዩ ምክንያት አይሁዳውያን እንዳያዩት ነው። እንዳልኳችሁ መምህር ነው፣ ለአይሁድ አለቃ ነው፣ ሹም ነው፣ ባለጸጋ ነው። እና ይህ ሰው እንዴት ነው መምህር ተብሎ እንዴት ሊማር ይሄዳል? በቀን ወደ ጌታ ቢሄድ ኑሮ ሲማር ቢመለከቱት ኑሮ እንዴ መምህራችሁ ነው ይለናል አይደል ወይ? እንዴት መምህራችሁ ነኝ እያለን እንዴት ሊማር ይሄዳል? እንዴት መምህርስ ይማራል? ብለው ጥያቄ ያነሱ ነበር። ስለዚህ አንደኛው ከነሱ ሽሽት እችን አሳቻ ሰዓት ወይም ደግሞ ሰው የማይሰበሰብባትን ሰዓት መርጦ በሌሊት ከጌታ ጋር ይገናኝ ነበር። እንግዲህ በመጽሐፍ ቅዱስ ይሄ ሌሊት የሚለው ቃል ለብዙ ነገር ይፈታል። አንደኛውና ግን አሁን እንድናየው የወደድኩትና የፈለግኩት ሌሊት ለኃጢአት ይተረጎማል። መዝሙረኛው ቅዱስ ዳዊት በመዝሙር 138 ላይ ወሌሊትኒ ብሩህ ውስተ ትፍስሕትየ፣ ሌሊት የተባለ ኃጢአቴ ባንተ በደስታዬ ዘንድ የበራ ነው፣ አንተ ታውቀዋለህ አይሰወርህም ብሎ ቅዱስ ዳዊት ይናገራል። ስለዚህ ይሄ ሌሊት የሚለው ኃጢአት ተብሎ ይተረጎማል። ጌታችንም እግዚአብሔር ባወቀ ኒቆዲሞስን ወደ ክርስቶስ ያመጣበት ምክንያት አንደኛውና አብይ ምክንያቱ ምንድን ነው? የመጀመሪያው ሌሊት የተባለውን ወይም ደግሞ አስቀድሞ ከአይሁድ የተማረውን ትምህርት የኦሪቱን ትምህርት ተው ሲለው በሌሊት ጠርቶታል። አንድም ደግሞ ያለ ዓለምን ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ሲፈጸም በመስቀል ላይ ሲሰቀል ወይም ደግሞ ቀኑ ሌሊት ሲሆን አባ ጊዮርጊስ ዘጋስጫ ምን ይላል? ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ፀሐይ ጨለመች፣ ጨረቃ ደግሞ ደም ሆነች፣ ከዋክብት ደግሞ ረገፉ። ምንድነው ምክንያቱ ሲባል የአምላካቸውን ወይም የፈጠራቸውን ወይም ብርሃን ያለበሳቸውን ጌታ እርቃኑን ላለማየት ሲሉ ብርሃናቸውን ነፈጉ። ስለዚህ ቀኑ ሌሊት በሚሆንበት ሰዓት፣ በሚጨልምበት ሰዓት መጥተህ መላእክት እንኳን ለመንካት የማይቻላቸውን ስጋዬን ትገንዛለህ ሲል እግዚአብሔር ባወቀ በሌሊት ጠርቶታል። አባ ሕርያቆስ በቅዳሴ ማርያም ላይ አንድ የሚደንቅ ጸሎት ይጸልያል። ስላለው ክብር ስለ ኒቆዲሞስ እና አብሮት ሲገንዝ ስለነበረው ስለ ዮሴፍ ዘአርማትያስ ሲናገር ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር ረሰየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ። በዚህ ምስጢር እየተራዳኝ ከኔ ጋር ያለ ይህንን ካህን እርሱንም እኔንም እንደ ዮሴፍና እንደ ኒቆዲሞስ አድርገን እያለ ይጸልያል። በእውነት እግዚአብሔር አምላክ ከኒቆዲሞስና ከዮሴፍ ህብረት ይደምረን። እዚያ አባ ሕርያቆስ ድንቅ ጸሎት ይጸልያል። ከዮሴፍና ከኒቆዲሞስ ስጋህን ከገነሱት ከነሱ ጋር ደምረን ይላል። በዕለተ ዓርብ እንግዲህ ይህ ኒቆዲሞስ የተባለ ሰው በሚገርም ሁኔታ እንደ ሐዋርያት ከጌታችን ወንጌልንም ኪዳንንም የተማረ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ እያለ ያስተማረው ትምህርት ወንጌል ይባላል። ከበኋላ ደግሞ ከሞተ በኋላ ደግሞ ያስተማረው ትምህርት ደግሞ ኪዳን ይባላል። እና ይህ ሰው በጣም በሚገርማችሁ ሁኔታ ወንጌልንም ኪዳንንም ከጌታ ቃል በቃል ተምሯል። እንዴት ነው ሲባል በዕለተ ዓርብ ዮሴፍና ኒቆዲሞስ ወደ ጲላጦስ ቀርበው የክርስቶስን ስጋ ስጠን ልንቀብረው እንፈልጋለን ብለው ተከራክረው ተቀብለው በመገነዝ ላይ ሳሉ ጌታችን አናግሯቸው ነበር። ዓይኑን ገለጥ አድርጎ እንዴት እንደ ሩቅ ብእሲ ወይም እንደ አንድ እንደ ተራ ሰው ትገንዙኛላችሁ? ይልቁስ እንዲህ እያላችሁ ገንዙኝ፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ከእመቤታችን ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል፣ በዮርዳኖስ የተጠመቀ በዕፀ መስቀል የተሰቀለ አቤቱ ይቅር በለን። ወተንሥአ እሙታን አመ ሣልስት ዕለት፣ ከሙታን ተለይቶ በሶስተኛው ቀን የተነሳ እያላችሁ ገንዙኝ እንጂ እንዴት እንደ ሩቅ ብእሲ ትገንዙኛላችሁ ብሎ በዚሁም ለዮሴፍና ለኒቆዲሞስ ኪዳን የተባለውን ትምህርት አስተምሯቸዋል። ይህ ሰው እንዳልኳችሁ የአይሁድ መምህር ነው። ነገር ግን በአይሁድ ዘንድ ሲማር ያልተማራቸው ትምህርቶች ነበሩት። መምህር ነው፣ የአይሁድ መምህር ነው። ግን ያልተማራቸው ወይም ደግሞ ያለፈው ክፍለ ጊዜ ነበር። መምህር ተብሎ ተሹሟል፣ ግን ያልተማራቸው ትምህርቶች ነበሩ። ወደ ጌታችን የመጣበት አብይ ምክንያት እነዚህ ከኦሪት ሊቅ ወይም የኦሪትን ትምህርት ከተማረባቸው ትምህርት ቤቶችና መምህራን ያልተማረውን ትምህርት መጥቶ ጌታችንን ለመጠየቅ ነው። ይህ ሰው ስለ ልደት፣ ስለ ጥምቀት እና ስለ መንግስተ እግዚአብሔር፣ ስለ መንግስተ ሰማያት አልተማረም ነበር። ስለዚህ አስተውላችሁ ከሆነ አስቀድመን የመጽሐፍ ክፍሉንም ስናነብ ጥያቄው የነበረው ጌታም ይመልስለት የነበረው ልደቱን፣ ጥምቀቱንና መንግስተ ሰማያትን አብነት አድርጎ ነው። ስለዚህ እንዴት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ያልተማረውን ትምህርት ወይም በፊት በነበረበት መምህር በተባለበት ቦታ ያልተማረውን ትምህርት እንዴት ነው ያስተማረው የሚለውን ከፋፍለን እንመልከት። የመጀመሪያው ልደቱን ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም ብሎ ጌታችን ይነግረዋል። ሙሴ አርዌ ብርትን እንደሰቀለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ልደቱና ስቅለቱን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮታል። እንዴት ነው ያስተማረው ሲባል አስቀድሞ በምስጢር የምታስታውሱ ከሆነ ለአብርሃም እግዚአብሔር አምላክ ተገልጾለት ነበር። በሃይመተ አብርሃም በአብርሃም ድንኳን፣ እሱ ደግሞ በመምሬ አድባር ስር ተቀምጦ ቀትር 6 ሰዓት ላይ ተገልጾለት ነበር። እንግዲህ ሃይመተ አብርሃም የአብርሃም ድንኳን የእመቤታችን ምሳሌ ነው። አብ ወልድ መንፈስ ቅዱስ ወደዛ ድንኳን እንደገቡ አብ ወልድ መንፈስ ቅዱስ ወደ እመቤታችን ማህፀን መግባታቸው፣ በኋላ ደግሞ አብ ሁለቱ ወጥተው ወደ ሎጥ ከተማ የሄዱት አብና መንፈስ ቅዱስ፣ በኋላ የቀረ ደግሞ ወልድ ኢየሱስ ክርስቶስ ነው። ስለዚህ አስቀድሞ ለአብርሃም እግዚአብሔር አምላክ ልደቱን እንዲህ ባለ መልኩ ገልጦለታል። ስቅለቱን ደግሞ በመምሬ አድባር ስር፣ መምሬ ማለት የአብርሃም ወዳጅ የሆነ ዛፍ በመትከል የሚታወቅ አንድ ወዳጁ ነበር። 6 ሰዓት ላይ በእጽ ስር ተገልጾለታል። ልደቱን እንዲህ ባለ መልኩ አሳየው። ስቅለቱን ደግሞ በቀትር 6 ሰዓት ላይ በመስቀል አሁን አንተ በተቀመጥክበት በእጽ ተሰቅዬ አድንሃለሁ ብሎ በምስጢር እንደነገረው እናስታውሳለን። አሁንም ለኒቆዲሞስ ልደትና ስቅለቱን እንዲህ ባለ መልኩ ያስረዳዋል። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም። ሙሴ አርዌ ብርትን እንደሰቀለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ልደቱንና ስቅለቱን አያይዞ ነግሮታል። እንዴት ነው ያስረዳው ሲባል ለምን አለ ጌታችን ይህን ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬውን ልደቱን እየሰማችሁ ነው። አሁን ያለውን እዚህ ጋር ያለውን ልደትን እየሰማችሁ ነው፣ እያያችሁ ነው። በመጻሕፍት ተጽፏል፣ እየተነገረ ነው። አሁን የሚነገረውን የሚሰማውን ልደቴን ያላመናችሁ የኋላ ልደቴን እንዴት ልታምኑ ትችላላችሁ? ሲል ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም አለው። በሃይማኖተ አበው ቅዱስ ኤጲፋኒዎስ እንዲህ ይላል፣ መልአክኒ ኢያእመረ ዕለተ ልደቱ ለቃል፣ መልአክ እንኳን የቃል የልደቱን ቀን አያውቀውም ነበረ። ስለዚህ መላእክት እንኳን ያላወቁትን ሰማያዊ ልደቴን ብነግራችሁ እንዴት ትረዱታላችሁ? የምድሩ እንዲህ እየሰማችሁ እያያችሁ እየተነገራችሁ ያላመናችሁ ሰማያዊ ልደቴን ብነግራችሁ እንዴት ትረዳላችሁ? እያለ እየገሰጸ አስተምሮታል። አያይዞም ስቅለቱን ነግሮታል። ሙሴ አርዌ ብርትን እንደሰቀለ በኦሪት ዘዳግም ምዕራፍ 28 ከቁጥር 65 ላይ አንድ የተጠቀሰ ታሪክ አለ። ምንድነው? እግዚአብሔር አምላክን ሀመይዎ ለእግዚአብሔር ይክልኑ ሰሪዐ ማዕድ በገዳም፣ እንደው እግዚአብሔር አምላክ ውሃ በሌለበት ከተማ ወይም ምንም ቆላ በሆነ ቦታ ላይ እንደው መና እያወረደ ውሃ ከአለት እያፈለቀ ያጠጣናል ያበላናል ብለው እግዚአብሔርን አሙት። ይህን ለምንድን ነው እንዲህ ብለው ያሙት ሲባል አስቀድሞ በደጋ ሁሉም ባለበት ውሃ በሞላበት ቦታ ከሰማይ መና እያወረደ በደመና አርግቶ መና እያወረደ ከጭንጫ ላይ ከድንጋይ ላይ ደግሞ ውሃ እያፈለቀ ያበላቸው ያጠጣቸው ነበረ። በኋላ ላይ ይሄማ ውሃ ባለበት ሀገርማ ምንም እኮ አያስመሰግንም። ለምን ውሃውን ከምድር ወደ ሰማይ ወደ በደመና ያደርገዋል፣ ከዛ መና አድርጎ ያበላናል። ውሃ ባለበት ሀገርማ እንዴት ይሆናል ብለው እግዚአብሔርን አሙት ይላል። ስለዚህ እስራኤላውያን በጣም ለየት ያሉ አስቸጋሪ ሕዝቦች ነበሩ። ይቅርና ሰውን እግዚአብሔርን ራሱ እስከ ማማት ደረጃ የደረሱ ሰዎች ናቸው። ከዚያ በኋላ እግዚአብሔር አምላክ ሐራሴቦን ወደሚባል በረሃ ምንም ውሃ በሌለበት ቦታ ላይ ወሰዳቸውና እንደዚሁ አስቀድሞ እንዲያደርግላቸው እንደነበረው ከሰማይ መናን እያወረደ ከድንጋይ ከጭንጫ ላይ ደግሞ ውሃ እያፈለቀ አጠጣቸው። በዚህም ጊዜ እርስ በርስ ክርክር ፈጠሩ። በኋላ ላይ እግዚአብሔር አምላክ የበረሃ ነዘር የሚባል እባብ አስነሳና ጎን ጎናቸውን እየቀደደ እንዲገድላቸው አዘዘ። በኋላ ላይ ይህ ሁሉ ጥፋት ሲሆን እስራኤላውያን መጡና ከእግዚአብሔር አምላክ ምሕረት አይታጣም ከኛ ደግሞ በደል አይጠፋምና እንደው እስቲ ወደ እግዚአብሔር አመልክትልን ብለው ሙሴን ጠየቁት። ሙሴም ወደ እግዚአብሔር አመለከተ፣ ንስሐቸውንም ለእግዚአብሔር ነገረ። በል ያ ሲነድፋቸው ሲገላቸው የነበረውን ሲያቆስላቸው የነበረውን እባብ አስመስለ በአርዌት በነሐስ እባብን ስራ፣ ከዚያም በኋላ ደግሞ በእንጨት ስቀለው። ከዛ የታመሙ ሰዎች ታመው ግን ለመምጣት አቅም ያላቸው ሰዎች መጥተው እያዩ ድምፁን እየሰሙ ይዳኑ፣ መምጣት ያልቻሉ ግን ድምፁን ብቻ እየሰሙ ይዳኑ ብሎ እግዚአብሔር አምላክ ለሙሴ አዘዘ። ሙሴም ያን አርዌ ብርት ሰራ። የታመሙ ሰዎች መምጣት የቻሉ እያዩ፣ መምጣት ያልቻሉ ደግሞ ድምፁን እየሰሙ ከበሽታቸው ተፈወሱ። ይህ እንግዲህ ምስጢር ነው። አርዌ ምድር የተባለው ወይም እባብ የዲያብሎስ ምሳሌ ነው። አርዌ ብርት የተባለው በኋላ ደግሞ በአርዌ ምድሩ አምሳል የተሰራው ደግሞ የጌታችን ምሳሌ ነው። መሰቀሉ በእንጨት ላይ መሰቀሉን ለማስረዳት ነው። በእባብ አምሳል መሰቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በአርአያ ጊጉያን ለመሰቀሉ ምሳሌ ነው። ሌላ በአምሳያ የተሰራው እባብ ወይም ደግሞ የነሐሱ እባብ መርዝ የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስም ንጹሕ ባህሪ ምንም ክፋት በደል እንደሌለበት ያጠይቃል። መልኩን ያዩ ድምፁን ሰምተው የዳኑ ሰዎች ደግሞ የሐዋርያት ምሳሌ ናቸው። ሐዋርያት ከእግሩ እየተከተሉ የትምህርቱን እየተማሩ እንደዳኑ በግልጽ ተጽፏል። ድምፁን ሰምተው የዳኑ ብቻ ደግሞ አሉ። ሐዋርያት በኋላ ከተነሱ መምህራን ተምረው ያመኑ ምዕመናን ምሳሌ ነው። ስለዚህ ለኒቆዲሞስ እንዲህ ባለ መልኩ ልደትና ስቅለቱን እንደዚሁ አያይዞ በምስጢር እየገሰጸ አስረድቶታል። ሁለተኛ ያልተማረው ትምህርት ደግሞ ምንድን ነበር? ጥምቀት ነው። ስለ ጥምቀት ምንም እውቀት አልነበረውም። የአይሁድ መምህር ነው፣ ግን አሁን በድጋሚ ስለ ጥምቀትና ስለ መንግስተ ሰማያት እውቀት አልነበረውም። ስለዚህ አሁንም ጌታችን ልደቱንና ስቅለቱን ከነገረው በኋላ ስለ ጥምቀቱና ስለ መንግስተ ሰማያት እንዲህ ብሎ ይነግረዋል። እውነት እውነት እልሃለሁ ዳግመኛ ከውሃ እና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግስት አያይም ብሎ ይነግረዋል። በዚህ ክፍል የኒቆዲሞስ የመሰለው አንድ የጎረመሰ ወይም ደግሞ ለአቅመ አዳም የደረሰ ጎረምሳ ወይም ጎልማሳ ሰው እንዴት ነው ወደ ማህፀን ገብቶ ድጋሚ ከእናቱ ማህፀን ገብቶ ሊወለድ የሚችለው የሚል ይሄ ስጋዊ ጥያቄ ነበር የመሰለው። ሐሳቡም እንደዛ ነበር ጌታችን ሲያስረዳው። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስረዳው የነበረው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ያልተወለደ ወደ መንግስተ ሰማያት አይገባም በማለት አስረድቶታል። እዚህ ጋር የሚያናግረው እግዚአብሔር ሶስትነቱንም ሳይቀር ገልጾለታል። እግዚአብሔር ብሎ አብን፣ እማይ ወይም መንፈስ ቅዱስ የሚለው ከውሃ ብሎ ደግሞ ወልድን፣ መንፈስ ቅዱስ ብሎ ደግሞ መንፈስ ቅዱስን ሶስትነቱንም አስረድቷል። ይህን ዳግም ልጅነት ያላገኘ የእግዚአብሔር መንግስት አይም ብሎ አያይዞ ጥምቀትና ስለ መንግስተ ሰማያት ክብርም አንድ ላይ ለኒቆዲሞስ ነግሮታል። እንግዲህ እንዲህ ባለ መልኩ ያልተማረውን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ በምስጢር እያደረግም እየገሰጸ አስተምሮታል። ከዚህ ከሌሊቱ ተማሪ ወይም በሌሊት ለትምህርት ከመጣው ከዚህ ሰው ምንድን ነው የምንማረው የሚለውን እንመልከት። ሁለት ሀሳቦችን ሁለት ነጥቦችን እናንሳ። የመጀመሪያው ጽናት ነው። በእውነት ይህ ሰው እጅግ በጣም ጽኑ ሰው ነው። እንዴት ነው ሲባል አስቀድሞ በመወለድ በልጅነት ክርስትናን ጀመረ። ጀምሮ ደግሞ አላቆመው፣ እስከ ቀራንዮ ድረስ የፈጸመ ጽኑ ተማሪ ነው በእውነት። እዚህ ይህን ጽናቱን በእውነት እግዚአብሔር አምላካችን ያሳድርብን። ጽኑ ነው። በልጅነት ጀመረ፣ በኋላ ደግሞ ቀራንዮ ድረስ ተከተለ። ሐዋርያት እንኳን በሌሉበት ዮሐንስ ብቻውን በቀረበት ቦታ ላይ እቺ በልጅነት የጀመራትን ትምህርት ቀራንዮ ላይ የፈጸመ ጽኑ ተማሪ ነው። በእውነት በልጅነት የጀመርነው ብዙ ክርስትና አለ፣ ቀራንዮ ላይ ለመድረስ በእንጥልጥል የቀረ ብዙዎች ክርስቲያኖች ላይ ይህ ነገር ይስተዋላል። እንጠመቃለን፣ በኋላ ግን አንዳንድ ሰው ሲጠመቅ የክርስትና ቀን ራሱ የዛን ዕለት ብቻ ቤተክርስቲያን የገባ ሰው አለ። ስለዚህ ይጀመራል፣ ክርስትናው መንገዱ ይጀመራል፣ ግን እስከ ቀራንዮ ለመድረስ ብዙ በእንጥልጥል ላይ የቀሩ ሰዎች አሉ። ስለዚህ በልጅነት በመወለድ በክርስትና ጀምረን ቀራንዮ ላይ ላልደረስን ለኛ ትልቅና አብይ መምህራችን እንግዲህ ኒቆዲሞስ ነው። ሌላው የክርስቶስ ስጋ ለማኖር ይህ ሰው አዲስ በፍታ ነው። መልአኮሙ ለአይሁድ የሚለውን ሲተረጉም ምን አለ ብያቸዋለሁ? አንድም ባለጸጋ ሹምም ስለነበረ ነው። ስለዚህ ባለጸጋነቱ አዲስ በፍታ ውድ በፍታ ይዞ ወደ ጌታችን መጣ። ወደ ጌታችን በዚህ በፍታ ለመገነዝ ማለት ነው። ስለዚህ በእውነት የክርስቶስን ስጋ የምናኖርበት እኛስ አዲስ በፍታ አለን ወይ? አዲስ በፍታ ማለት ይሄ ገዝተን ኒቆዲሞስ እንዳመጣው አይነት በፍታ እግዚአብሔር አምላክ ከኛ አይፈልግም። ተነሳሂ ልቡና ወይም የተነሳሂነት ማንነት ይዘናል ወይ? የሚጸጸት። ሁለተኛ ወደ እግዚአብሔር ስንቀርብ አዲስ በፍታ የተባለው ንጽሐ ልቡና፣ ከበደል ከክፋት ከርኩሰት የራቀ ንጽሐ ልቡና ይዘን ቀራንዮ የተሰኘች ቤተክርስቲያን ላይ ደርሰናል ወይ? በእውነት ካልደረስን እግዚአብሔር አምላካችን በቸርነቱ በምሕረቱ ቀራንዮ የተሰኘች ቤተክርስቲያን ላይ አዲስ በፍታ ወይም ደግሞ በንስሐ የታጠበ ንጽሐ ልቡናን ይዘን እንድንቀርብ እግዚአብሔር አምላካችን ይርዳን። ሁለተኛው ትጋት ነው። ትጉህ ሰው ነው። በእውነት ይህ ኒቆዲሞስ የሚባል ሰው በጣም ትጉህ ሰው ነው። ሹም ነው፣ ባለጸጋ ነው፣ መምህር ነው። ግን ቀን ያን ሁሉ ያለበትን ስራ ሲፈጽም ይውልና ሌሊት ደግሞ ወደ ጌታችን ይመጣል። ወደ ጌታ ደግሞ መጥቶ ይማራል። እና እንዴት ምን አይነት ትጉህ ሰው ነው! ለብዙዎቻችን የማይመቸን ሰዓት ነው ኒቆዲሞስ የመጣበት ሰዓት። ብዙዎቻችን ይሄ የሌሊት ጸሎቶች አይመቹንም፣ ለባህሪያችን ራሱ የሚስማማንም አይመስለኝም። የሌሊት አገልግሎቶች አይመቹንም። እቺ ቀን ቀን ሩጫዋን ብቻ ነው። እንደ አንዳንድ ጊዜ ቅዳሴ እንኳን ሌሊት ሲገባ ምን ነው ምን ነካቸው እነዚህ ቄሶች ይባላል። ምን ነው በሌሊት ገቡ ዛሬ ደግሞ ይባላል። አይመቸንም፣ በቃ አይስማማንም። እና ኒቆዲሞስ ትጋቱ ትጉህነቱ ለሰው የማይመቸው ሰዓት፣ እኛ የማይመቸን ሰዓት፣ ሰዓታት ቁሙ ማህሌት ቁሙ እኮ አይመቸን። ይህ የቀን ሩጫው የቀን ድካሙ መባከኑ በጣም የሚያስደስተን እሱ ነው። ስለዚህ በቀን ለምንባክን ሰዎች ትልቅ መምህራችን ነው ኒቆዲሞስ። ለሰው በማይመች ሰዓት፣ ብዙ ሰው በማይወደው ሰዓት መጥቶ ወደ ጌታችን ተምሯል። ብዙዎች በእውነት ይሄ ሰዓት አልመች ብሏቸው ይሄ የሌሊት ቅዳሴው፣ ይሄ የሌሊት ሰዓታት፣ ይሄ የሌሊት ማህሌቱ አልመች ብሏቸው ብዙዎች ከቀጥተኛ ሃይማኖት ከኦርቶዶክስ ሃይማኖት ወጥተው የቀሩ ብዙ ሰዎች አሉ። በእውነት እግዚአብሔር አምላክ ለእነዚህ ሰዎች ልቡናን ያድልልን። ስለዚህ ከዚህ ሰው ትጋትና ጽናትን እጅግ ጽኑና እጅግ ትጉህ እንደነበረ እንማራለን። በስተመጨረሻ እግዚአብሔር አምላክ ለነዚህ በቅዱሳን በሰጣቸው ቃል ኪዳን ላይ ሲናገር እንደው ዕለት ዕለት የክርስቶስን ሕማም የኔን ሕማም የሚያስብ፣ ዕለት ዕለት የክርስቶስን መከራ፣ የክርስቶስን ግርፋት፣ የክርስቶስን ስቅላት ያን ሁሉ ዕለት ዕለት የሚያስብ ሰው ክፍሉ ዕጣው እንደ ቅዱስ ዮሐንስ ነው ይላል ቃል ኪዳን ሲሰጥ። ሁለተኛው ሳምንት በገባ ጌታ በተሰቀለበት በዕለተ ዓርብ የክርስቶስን ሕማም የሚያስብ፣ የጌታን የክርስቶስን መሰቀል የሚያስብ፣ የክርስቶስን ግርፋት ዓርብ ዓርብ የሚያስብ ሰው ቢኖር ክፍሉ ዕጣው ከኒቆዲሞስና ከዮሴፍ ጋር ነው። ወር በገባ ደግሞ በ27 ሕማሙን መከራውን ችንካሩን የሚያስብ በቀኝ እንደተሰቀለው እንደ ቀኝ ወንበዴ እንደ ፈያታዊ ዘየማን ነው ክፍሉ ዕጣው ክፍሉ ከዚህ ከሁሉ ቀድሞ ወደ ገነት ከገባው ሰው ነው ብሎ እግዚአብሔር አምላካችን ቃል ኪዳን ሰጥቷቸዋል። በእውነት በቃል ኪዳናቸው እግዚአብሔር አምላካችን የምንጠቀም በኋላም ርስት መንግስተ ሰማያትን የምንወርስ ያድርገን። በኋላም ይህ አባት በዮሐንስና በጴጥሮስ ተጠምቆ ሰማዕት ሆኖ አርፏል። በረከቱ ይደርብን። ቤተክርስቲያናችን ነሐሴ 1 እያሰበች እየዘከረችው ትውላለች። በረከቱ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ባህራንኒ ይቤ ኦ ዘነገደ ባሕር ርኤክዎ ለሚካኤል ወስንኩ